ጤና ይስጥልን። ይህ የኢትዮጵያ ቴሌቪዥን ነው። የሰዓቱን ዜናዎች ይዤ ቀርቤያለሁ መሰለ ገብሮት ነኝ። አዲስ የወጣው የሊዝ አዋጅ ዝቅተኛ ገቢ ያለውን ህብረተሰብና ልማታዊ ባለሀብቱን ተጠቃሚ የሚያደርግ መሆኑን ጠቅላይ ሚኒስትር መለስ ዜናዊ ገለጹ። ጠቅላይ ሚኒስትር መለስ ዜናዊ የመንግስትን የ6 ወራት የስራ ሪፖርት ለሕዝብ ተወካዮች ምክር ቤት አቅርበዋል። በከተማ መሬት የግብርና የንግድ ስርዓቱን ለማስተካከል ቁልፍ ተግባር መሆኑንም ጠቅላይ ሚኒስትሩ ገልጸዋል። ብሩክ ያሬድ ተጨማሪ መረጃ አለው።
ጠቅላይ ሚኒስትር መለስ ዜናዊ ባለፉት 6 ወራት መንግስት በኢኮኖሚ፣ ፖለቲካና ማህበራዊ ዘርፍ የነበረውን አፈጻጸም ለህዝብ ተወካዮች ምክር ቤት አቅርበዋል። ጠቅላይ ሚኒስትሩ እንዳሉት በ2003 የነበረው እድገት ከትንበያ አልፎ እርግጠኛው አሃዝ ታውቋል፣ 11.4%። በዚህም ግብርናው በራሱ 9% ሲያድግ፣ ኢንዱስትሪው 15%፣ የአገልግሎት ዘርፉ 12.5% ማደግ ችሏል። በዘንድሮ ዓመትም ከ11% በላይ እድገት በተመሳሳይ መልኩ እንደሚመዘገብ ነው ጠቅላይ ሚኒስትር መለስ የገለጹት። የዋጋ ግሽበቱን ለመቆጣጠር መንግስት ስንዴ፣ ስኳርና ዘይት ገዝቶ በማከፋፈል ያከናወነው ተግባር ውጤት አስገኝቷል። የገንዘብ አቅርቦትን ለመቆጣጠር የመንግስት የበጀት ጉድለት መለስተኛ እንዲሆንና ከብሔራዊ ባንክ የሚወሰደው ብድር እንዲቆም መደረጉን ነው ጠቅላይ ሚኒስትር መለስ የገለጹት። እነዚህ እርምጃዎች በሐምሌ ወር 40.6% የነበረውን የዋጋ ግሽበት ወርሃዊ እድገት በጥር ወር 32% ማድረስ መቻሉንም አቶ መለስ ተናግሯል። ሂደቱ በዚሁ ከቀጠለ በአመቱ መጨረሻ የዋጋ ግሽበቱ ወደ አንድ አሀዝ ይወርዳል ተብሎ እንደሚጠበቅ ነው ጠቅላይ ሚኒስትሩ ያስታወቁት። ግብርን ለመሰብሰብ በተደረገው ጥረት ባለፉት 6 ወራት ከ35 ቢሊዮን ብር ያላነሰ ገቢ መገኘቱን ጠቅላይ ሚኒስትር መለስ ተናግሯል። ይህም ከባለፈው ዓመት ጋር ሲነጻጸር የ41% ብልጫ እንዳለውም ጭምር። የጠቅላይ ሚኒስትሩ ሪፖርትን ተከትሎ ከፓርላማ አባላት የተለያዩ ጥያቄዎች ተነስተዋል።
መንግስት የተለያዩ እርምጃዎችን ደረጃ በደረጃ መውሰድ ሲገባው በአንድ ላይ ደራርቦ በሚወስዳቸው እርምጃዎች አላስፈላጊ ጫና እየፈጠረብን ነው። አንዴ በግብር፣ አንዴ በክራይ ቤቶች፣ አንዴ በሊዝ ወዘተ መልክ የሚወሰዱት እርምጃዎች ለዚሁ እንደ መረጋገጫ ይጠቀሳሉ። ከዚህ በመነሳት ለምንድን ነው ይህ ሁሉ ተደራራቢ ጫና በህዝቡ ላይ የሚጣለው በሚል በህዝብ ውስጥ የሚነሳ ሀሳብ አለና በዚህ ዙሪያ የሚሰጡት ምላሽ ምንድን ነው?
ጠቅላይ ሚኒስትሩ በሰጡት ምላሽ ሁሉም ተግባራት እየተከናወኑ ያሉት በዋናነት ዝቅተኛ ገቢ ያለውን የህብረተሰብ ክፍልና ልማታዊ ባለሀብቱን ተጠቃሚ ለማድረግ ነው።
በከተሞች አካባቢ የመልካም አስተዳደር ችግሮች የሚያጠነጥኑት በመሬት፣ በግብር፣ በንግድ ነው። በእነዚህ በሶስቱ ዙሪያ ነው። ባለሀብቱም መዋቅራችንም ችግር ውስጥ እየገቡ ያሉት በእነዚህ ሶስት የበሽታ ምንጮች ነው። ለዚህ ነው እነዚህን ሶስት የበሽታ ምንጮች ከምንጫቸው በማድረግ ባለሀብታችን ልማታዊ እንዲሆን፣ መንግስታችን፣ መዋቅራችን ህዝቡን በአግባቡ የሚያገለግል፣ ከሌብነትና ከማጭበርበር ከሙስና የጸዳ እንዲሆን ለማድረግ እነዚህን ሶስት መሰረታዊ ምንጮች ማድረቅ አለብን ያልነው።
ከሊዝ አዋጁ ጋር በተያያዘ ስለ ነባር ይዞታዎች የሚናፈሱት ወሬዎች ፍጹም የተሳሳቱና በአዋጁ ውስጥ ያልተካተቱ እንደሆኑም ጠቅላይ ሚኒስትር መለስ ገልጸዋል።
ከ500 ካሬ ሜትር በላይ ያለው ይወሰዳል የሚለው ከየትኛው ተረት እንደመጣ ግልጽ አይደለም። ነባር ይዞታ ይወሰዳል የሚል አዋጅ ውስጥ የለም። ነባር ይዞታ በግድ ወደ ሊዝ ይገባል የሚል አዋጅ ውስጥ የለም። ነባር ይዞታ ሲሸጥ ወደ ሊዝ ይገባል ነው የተባለው።
ለሊዝ አዋጁ መውጣት አበይት ምክንያት ናቸው ያሏቸውንም ጉዳዮች ጠቅላይ ሚኒስትር መለስ ዜናዊ ገልጸዋል።
አዋጁ ዓላማ አድርጎ የተነሳው የመንግስትና የግል ሌቦች በጋራ ሆነው የህዝብን መሬት ዘርፈው እየቸበቸቡ ገቢውን ይጋሩት ስለነበረ ይህን ገንዘብ ከነሱ እጅ ፈልቅቆ በማውጣት ወደ መንግስት በማስገባት መንግስት የተለያዩ የልማት ስራዎችን እንዲሰራበት ነው። ይሄው ነው ዓላማው። ከከተማ መሬት ድሃውም ሀብታሙም ተጠቃሚ እንዲሆን፣ ሀብታሙ የሊዝ ዋጋ መክፈል ይችላል፣ ከፍሎ ይጠቀም። ድሃው የሊዝ ዋጋ መክፈል አይችልም። ስለዚህ በመሰረተ ልማት፣ በማህበራዊ ልማት፣ በቁጠባ ቤት እና በማምረቻ ተቋሞች ማስፋፋት መልኩ ይጠቀም የሚል ዓላማ ተይዞ ነው ሄደው።
መንግስት በቀጣይ የንግድ ስርዓቱ ለሰላማዊ ውድድር የሚመች እንዲሆን ለማድረግ የጀመራቸውን ተግባራት እንደሚገፋበትም ነው ጠቅላይ ሚኒስትር መለስ የተናገሩት። በግብር አሰባሰብ ሂደት ላይ ያሉ ክፍተቶችን በመሙላት በዝቅተኛ ደረጃ ላይ ያለውን የሀገሪቱን የግብር አሰባሰብ ሂደት ለማሳደግ እንደሚሰራም ጠቅላይ ሚኒስትር መለስ ዜናዊ ተናግረዋል።
በሌላ ዜና መንግስት የፖለቲካ ምህዳሩን የሚያጠብ አንዳችም እንቅስቃሴ ያለማድረጉን ጠቅላይ ሚኒስትር መለስ ዜናዊ ተናገሩ። ጠቅላይ ሚኒስትሩ ከምክር ቤት አባላት ለተነሱ ጥያቄዎች በሰጡት ምላሽ የኢትዮ ኤርትራ የህዝብ ለህዝብ ግንኙነት እንዲጠናከር መንግስት እየሰራ መሆኑን ተናግረዋል። ፍትሐወቂ ወንደሰን።
የኢፌዴሪ ህገ መንግስት አንቀጽ 20 ስለታሰሩ ሰዎች መብት ይደነግጋል። የዚህን አንቀጽ ድንጋጌዎች መንግስት ጥሷል ያሉት የምክር ቤት አባል የፖለቲካ ምህዳሩ እየጠበበ ነው ሲሉ ለህዝብ ተወካዮች ምክር ቤት አንደኛ ልዩ ስብሰባ የመንግስታቸውን ሪፖርት ላቀረቡት ጠቅላይ ሚኒስትር መለስ ዜናዊ ጥያቄ ሰንዝረዋል።
ህገ መንግስቱ በጥበቃ ስር ያሉ በፍርድ የታሰሩ ሰዎች መብት የተደነገገ ቢሆንም በተደጋጋሚ ይጣሳል። ህገ መንግስት ላይ የተደነገገ ነገር በአዋጅ፣ በመመሪያ፣ በውስጥ አሰራር መጣስ ህገ ወጥ እንደሆነ ቢታወቅም ይህን ለማስፈጸም ፍርድ ቤትም ሆነ አስፈጻሚው አካል ግድ ያለው አይመስልም።
ፍርድ ቤት ከመቅረባቸው በፊት ንጹሐን ናቸው ተብለው፣ ክስ ከመመስረቱ በፊት ንጹሐን ናቸው ተብለው ያሰራቸው መንግስት ወንጀለኛ ነው ተብሎ መፈረጁ ይሄ ከአንቀጽ 20.3 ጋር አይጋጭም ተባለ። የውግዘት ጋጋታ ለሳምንታት ከተሸከመ በኋላ እረ የለም ያሰርኩበት ምክንያት ይሄ ነው ብሎ መልስ የሰጠ መንግስት ከአንቀጽ 20.3 ጋር ተጋጭቷል ተባለ። እንዳስፈላጊነቱ መጠቀም ማለት ህገ መንግስቱ እንደዚህ ነው።
የምክር ቤት አባላት ከስዊድን ጋዜጠኞች መታሰርና ከሂውማን ራይትስ ዎች ውንጀላ ጋር በተያያዘ ስለተከፈቱ ዓለም አቀፍ ዘመቻዎችም ለጠቅላይ ሚኒስትሩ ጥያቄ አንስተዋል።
በጋምቤላ የሚካሄደውን የህዝብ የማስፈር እንቅስቃሴ በግዳጅ የሚፈጸምና ህዝብን ለከፋ ጉዳት ያጋለጠ ነው የሚል ሪፖርት አውጥቷል። እነ ሂውማን ራይትስ ዎች በጉዳዩ ላይ ይህን ያህል ዘመቻ የሚያካሂዱት በምን ምክንያት ነው?
በቅርቡ በተቀነባበረ አኳኋን ዘመቻውን ማካሄድ ጀምረዋል። እነዚህ የውጭ ኃይሎች ይህን የመሰለ ሰፊ ዘመቻ ለማካሄድ ምክንያታቸው ምንድን ነው?
ሌላ አማራጭ መንገድ ይዘው ስኬታማ ስራ ይሰራሉ ተብለው የሚጠረጠሩትን በርዕዮተ ዓለማዊ ትግሉ ለማንበርከክ የሚደረግ ዘመቻ ነው። ከተጨባጭ እውነታው ጋር ምንም ምንም ተያያዥነት የለውም። ከሰብአዊ መብት ጋር ምንም ተያያዥነት የለውም። ያለማቋረጥ እየተካሄደ ያለው ዘመቻ አንድ ባንድ ወሬ እየተለቀመ እየተካሄደ ያለው ዘመቻ ዓላማው ይሄ ነው።
ጠቅላይ ሚኒስትር መለስ የኤርትራ መንግስት ከጸረ ሰላም ኃይሎች ጋር የሞከራቸው ሴራዎች ስላልተሳኩለት ከድንበሩ የተነሱ አሸባሪዎችን ወደ ማሰማራት ተሸጋግሯል ብለዋል። እናም መንግስት ሰላምና ጸጥታን ለማስጠበቅ በሀገር ውስጥ ከሚሰራቸው ተግባራት በተጨማሪ አስፈላጊ ሆኖ ሲገኝ ተመጣጣኝ እርምጃ ለመውሰድ የሚያስችል በቂ ዝግጅት ማድረጉን አስታውቋል። የኢትዮጵያና የኤርትራ የህዝብ ለህዝብ ግንኙነት ግን እንደ ተጠናከረ እንዲቀጥል የኢትዮጵያ መንግስት አስፈላጊውን ከማድረግ አይቆጠብም ብለዋል ጠቅላይ ሚኒስትሩ። የምክር ቤቱ ሁለተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አሳልፎ የመስጠት ኮንቬንሽንና ሽብርተኝነትን በገንዘብ መደገፍን ለመቆጣጠር የወጣውን ዓለም አቀፍ ስምምነት አጽድቋል።
አዲስ አበባ ዩኒቨርሲቲ ከከተማ ልማትና ኮንስትራክሽን ሚኒስቴር ጋር በጋራ መስራት የሚያስችለውን የመግባቢያ ሰነድ ተፈራረመ። የከተማ ልማትና ኮንስትራክሽን ሚኒስትር ዴኤታ አቶ ኃይለ መስቀል ተፈራ የመግባቢያ ሰነዱ ሀገሪቱ ተግባራዊ እያደረገች ባለችው የ5 ዓመቱ የእድገትና ትራንስፎርሜሽን እቅድ የዩኒቨርሲቲው ምሁራን የምርምር ስራዎችን ከኮንስትራክሽን ዘርፉ ጋር ለማስተሳሰር እንደሚያስችል ገልጸዋል። የአዲስ አበባ ዩኒቨርሲቲ ፕሬዚደንት ዶክተር አድማሱ ጸጋዬ በበኩላቸው ሚኒስቴሩ የሚያደርገው ድጋፍ የዩኒቨርሲቲው የምርምር ስርጸት ጠንካራ እንዲሆን የመንግስት አስተዋጽኦ የጎላ መሆኑን ተናግረዋል። ሪፖርተራችን አብይ ግርማ እንደዘገበው የተቋማቱ ትብብር በኮንስትራክሽን ዘርፍ ችግር ፈቺ ሀገራዊ ምርምሮችን ለማድረግ ያስችላል። በቴሌኮም አገልግሎት ዘርፍ የሚታየውን የጥራት መጓደል ለመቅረፍ የተጀመሩ ስራዎች ተጠናክረው መቀጠል እንደሚገባቸው የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዶክተር ደብረጽዮን ገብረ ሚካኤል አሳሰቡ። ሚኒስትሩ እንዳሉት በቴሌኮም መሰረተ ልማት ዝርጋታ አበረታች ተግባራት ቢከናወኑም የጥራት መጓደል ተስተውሎባቸዋል። አዲሱ መሸ።
ኢትዮ ቴሌኮም ዘመናዊና የተሻለ አገልግሎት ለመስጠት እንደ አውሮፓ አቆጣጠር ከህዳር 2010 ጀምሮ በአዲስ አደረጃጀትና ስያሜ ስራውን ጀምሯል። በእነዚህ ጊዜያትም የተንቀሳቃሽ ስልክ ተጠቃሚዎችን ቁጥር 14 ሚሊዮን ሲያደርስ የኢንተርኔትና የመረጃ አገልግሎት ሽፋንንም ለማሳደግ የሚያስችሉ ተግባራትን አከናውኗል። ይሁን እንጂ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል እንደሚሉት የቴሌኮም አገልግሎት ሽፋንን ከማሳደግ ጎን ለጎን ያለውን የጥራት መጓደል ለመቅረፍ የተጠናከረ ጥረት ይጠይቃል።
ጥራት ገና ነው። ያው መስፈርቶችም አሉም ለጥራት የሚሆኑ ምክንያቶችም እናውቃቸዋለን። ከ technical የሆኑ ምክንያቶች ማለት ነው። ሰብአዊ ምክንያቶችም አሉ። እነሱ መፍታት ላይ ፍጥነት ያስፈልጋል ማለት ነው። ስለዚህ እሱ ወደ ተፈለገው ደረጃም አልደረሰም ማለት ነው። እነዚህ ያው ምክንያቶች ናቸው እንጂ ጥራቱ እንደዚህ መሆን አለበት ማለት አይደለም። ይህንን መፍታት አለበት። የቴክኖሎጂ solution ኖች አሉ፣ ሌሎች solution ኖችም አሉ። ይሄ ጥራትን በደንብ አስጠብቆ ማስኬድ ላይ ትልቁ ክፍተት እና ችግር ያለው ይሄ ነው።
የኢትዮ ቴሌኮም የኮርፖሬት ኮሚኒኬሽን ኃላፊ አቶ አብዱራሂም አህመድ በበኩላቸው የተንቀሳቃሽ ስልክ የአገልግሎት ሂሳብ ለማስገባትና ቀሪ ሂሳብን ለማወቅ የተፈጠረው መጨናነቅ በቅርቡ ይወገዳል። የችግሩ ምክንያትም ባለ 5 ብርና ባለ 10 ብር ካርዶች ተጠቃሚዎች መበራከት መሆኑን በመጠቆም
የደንበኛው መብዛት በቀን ወደ ቀን በጣም እየጨመረ ነው ያለው። ሁለተኛም አገልግሎት በአንድ ጊዜ ለመጠቀም አንጻር ከ5 ብር ጀምሮ ከመምጣት አንጻር የ congestion ነው የፈጠረው እዛ system ኡ ላይ እና ይሄ ከአጠቃቀም ጋር ተያይዞ የሚታይ ነው።
በፋይበር ኦፕቲክስ መስመር ላይ የደረሰ ያለው የመቆረጥ አደጋ በኩባንያው አገልግሎት ላይ ከፍተኛ ችግር ፈጥሯል ያሉት አቶ አብዱራሂም ህብረተሰቡ አጥፊዎችን በመጠቆም ትብብር እንዲያደርግ ጠይቋል። ኢትዮ ቴሌኮም አዲስ ያሰራውን አርማም ይፋ አድርጓል። አዲሱ አርማ ልምላሜን፣ ዓለም አቀፋዊነትን፣ ታሪክን፣ ታታሪነትንና ፈገግታን የመጋራት መርህ እንዳለውም ተገልጿል። ኩባንያው በበጀት ዓመቱ 6 ወራት 5.6 ቢሊዮን ብር ገቢ ያስገኘ ሲሆን የአንድ መስኮት አገልግሎት መጀመሩን የሚያሳይ የሙከራ ቢሮም አስመርቋል።
በቤኒሻንጉል ጉሙዝ ክልል እየተካሄደ ያለው የመንደር ማሰባሰብ ስራ ውጤታማ መሆኑን የክልሉ ርዕሰ መስተዳድር ገለጹ። የክልሉ ምክር ቤት መደበኛ ጉባኤ እየተካሄደ ነው። አዲስ ተስፋዬ።
በቤንሻንጉል ጉሙዝ ክልል ባለፉት 6 ወራት ውስጥ በግብርና፣ በመንደር ማሰባሰብ፣ በመሰረተ ልማት፣ በንግድና ኢንዱስትሪ፣ በኢንቨስትመንትና በአቅም ግንባታ እንዲሁም በመልካም አስተዳደር ዙሪያ የተሻሉ ተግባራት መከናወናቸውን የክልሉ ምክር ቤት ሶስተኛ መደበኛ ጉባኤ በተጀመረበት ወቅት ተገልጿል። የክልሉ ርዕሰ መስተዳድር አቶ አህመድ ናስር እንዳሉት በክልሉ በተበታተነ አካባቢዎች የሚኖሩ የህብረተሰብ ክፍሎችን በተደራጀ መልኩ ወደ ልማት እንዲገቡ ተደርጓል። በዚህም ከ31 ሺህ በላይ እማወራዎችና አባወራዎች በ91 ማዕከላት ለማሰባሰብ የተጀመረው ጥረት ስኬታማ ውጤት አስገኝቷል። በምርት ዘመኑም በዘር ከተሸፈነው 400 ሺህ ሄክታር መሬት ውስጥ ከ7 ሚሊዮን በላይ ኩንታል ምርት ተገኝቷል። ይህም ከባለፈው ዓመት ጋር ሲነጻጸር የ17.9 ብልጫ እንዳለው ርዕሰ መስተዳደሩ በሪፖርታቸው ገልጸዋል። በ2003 ዓ.ም. በክልሉ 72% የነበረው የአንደኛ ደረጃ ንጥር የትምህርት ተሳትፎ በ2004 ወደ 80% ለማሳደግ መቻሉም ተመልክቷል። ወደ 10 ሺህ የሚጠጉ እናቶችን የቅድመና ድህረ ወሊድ አገልግሎት እንዲያገኙም ተደርጓል። የክልሉን የንጹህ መጠጥ ውሃ እጥረት ለመቅረፍ የአነስተኛና የጥልቅ ውሃ ጉድጓድ ቁፋሮ ስራዎች እየተከናወኑ መሆናቸውን አቶ አህመድ ተናግረዋል። በሌላ በኩል በቤንሻንጉል ጉሙዝ ክልል ውጤታማ የግብርና ተግባራትን ያከናወኑ ከ110 በላይ ሞዴል አርሶ አደሮች፣ የግብርና ባለሙያዎችና ባለድርሻ አካላት ከክልሉ ርዕሰ መስተዳደር ከአቶ አህመድ ናስር እጅ ሽልማታቸውን ተቀብለዋል። በጤና ኤክስቴንሽን ፕሮግራምን በተመረጡ ሁለት ወረዳዎች ላይ የልምድ ልውውጥ መካሄዱን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል።
ከአውሮፕላን ነዳጅ ውጪ በሁሉም የነዳጅ አይነቶች ላይ ምንም አይነት የዋጋ ማሻሻያ አለመደረጉን የንግድ ሚኒስቴር አስታወቀ። ሚኒስቴሩ እንደገለጸው በጥር ወር የአንድ በርሜል ድፍድፍ ነዳጅ ዋጋ በ108ና 114 ዶላር መካከል ከፍና ዝቅ ሲል ቆይቷል። በመሆኑም በሌሎች የነዳጅ ምርቶች ላይ ጭማሪ እንዳልተደረገና በአውሮፕላን ነዳጅ የችርቻሮ መሸጫ ዋጋ ላይ ግን የ92 ሳንቲም ጭማሪ መደረጉን ሚኒስቴሩ አስታውቋል። በጭማሪው መሰረት የአውሮፕላን ነዳጅ 21 ብር ከ25 ሳንቲም በሊትር እንዲሸጥ ተወስኗል። ኤርትራ አምስት አሳ አስጋሪ ጀልባዎች